ጤና ይስጥልን እንደምንላችኋል ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የስፖርት ዜናዎች ነው የምናልፈው። ሙሉጌታ ክፍሌ ነኝ። የዓለም የዓመቱ ምርጥ አትሌት ሽልማት ዛሬ ይፋ ይሆናል። በሴቶቹ አትሌት አልማዝ አያና የመጨረሻዎቹ ሶስት እጩዎች ውስጥ ትገኛለች። በወንዶቹ ሙሐመድ ፋራህ፣ ዩሴን ቦልትና ዋይደ ቫን ኒከርክ እጩዎች ናቸው። ሰላማዊት ደጀን።
What a season and what a talent.
በ2015 በፈረንጆቹ ስኬታማ የውድድር ዘመንን አሳልፋለች ኢትዮጵያዊቷ አልማዝ አያና። በተለይ በሪዮ ኦሎምፒክ በ10,000 ሜትር የወርቅ ሜዳሊያ ባለቤት ከመሆኗም በላይ የርቀቱን የዓለም ክብረ ወሰን የሆነ ሰዓት ማስመዝገብ ችላለች። ለ23 ዓመታት የቆየን የዓለም ክብረ ወሰን በ14 ሰከንድ ነው ያሻሻለችው። በ IAAF ዳይመንድ ሊግ በ3000 ሜትር በውጤት የጀመረችው አልማዝ አያና በ5000 ሜትር 14:16:31 ራባት ላይ ባለድል ነበረች። በተመሳሳይ ሮም ላይ በዳይመንድ ሊግ 5000 ሜትር 14:12:59 የዓለም ሁለተኛ ፈጣን ሰዓት በማስመዝገብ አሸናፊ እንደነበረችም ይታወሳል። በሴቶች አልማዝን ከሚፎካከሩ አትሌቶች ቀዳሚ ድርሻ የሚሰጣት ጃማይካዊቷ ኤሌና ቶምፕሰን በኦሎምፒክ የድርብ ወርቅ ባለቤት ነች። በ100 ሜትር የርቀቱን የኦሎምፒክ የመጀመሪያ የወርቅ ሜዳሊያን አስገኝታለች። በ4 ቀናት ልዩነት ደግሞ የ200 ሜትር የወርቅ ሜዳሊያን በፍጹም የበላይነት የግሏ ማድረግ ችላለች። በሶስቱ የመጨረሻ ምርጥ እጩዎች ውስጥ የተካተተችው ካኒታ ወልዳሪዝክ በመዶሻ ውርወራ 82.29 ሜትር በመወርወር በሪዮ ኦሎምፒክ ባለድል ነች። ሶስት የዓለም ምርጥ የውርወራ ርቀቶችም የግሏ ናቸው። በውድድር ዓመቱ በመዶሻ ውርወራ 11 ድሎችም አሏት። በወንዶች ምርጥ እጩዎች ውስጥ ዩሴን ቦልት፣ መሐመድ ፋራህና ዋይደ ቫን ኒከርክ ይገኛሉ። በውድድር ዓመቱ በጉዳት በርካታ ውድድሮችን ባያካሄድም በሪዮ ኦሎምፒክ ግን አዲስ ታሪክ መጻፍ ችሏል። ጃማይካዊ ዩሴን ቦልት በ100 ሜትር የዓለም የሁለተኛ ምርጥ ሰዓት፣ በ200 ሜትር ሶስተኛ ምርጥ ሰዓት፣ በ4 በመቶ አራተኛ ምርጥ ሰዓት በማስመዝገብ የሶስትዮሽ የወርቅ ሜዳሊያ ባለድል ነው። እንግሊዛዊ ሞፋራህም የድርብ ድል ባለቤት ሲሆን በተከታታይ የኦሎምፒክ ውጤቱን ያስመዘገበ አትሌት ነው። የወቅቱ የ400 ሜትር የዓለም ሻምፒዮና፣ የኦሎምፒክ ሻምፒዮኑና የዓለም ክብረ ወሰን ባለቤቱ ደቡብ አፍሪካው ዋይደ ቫን ኒከርክ እጩዎች ውስጥ ተካቷል። ከህዝብ የሚሰበሰብ 25% ድምጽ፣ የ IAAF Council 50% እንዲሁም የ IAAF ተሳታፊ መራጮች፣ አሰልጣኞችና ጋዜጠኞች 25% በሚሰጡት ድምጽ የምርጥ አትሌቶች ምርጫ በሞናኮ ዛሬ ይፋ ይሆናል።
በኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት መርሃ ግብር ደደቢት በአሰልጣኝ አስራት ኃይሌ እየተመራ ነገ ሐዋሳ ከተማን ያስተናግዳል። እሁድ መሪው ቅዱስ ጊዮርጊስ ወደ ጎንደር ተጉዞ ከፋሲል ከተማ ጋር ሲጫወት፣ አዳማ ከተማ ኢትዮጵያ ቡናን በሜዳው ያስተናግዳል። እምነጽዮን ሙሴ።
በኢትዮጵያ ፕሪምየር ሊግ በጠንካራ ተፎካካሪነቱ የሚታወቀው ደደቢት ዋና አሰልጣኙን ዮሐንስ ሳህሌን ባሰናበተ ማግስት በአዲሱ አሰልጣኝ አስራት ኃይሌ እየተመራ ነገ በአዲስ አበባ ስታዲየም ሐዋሳ ከተማን ያስተናግዳል። ደደቢት የአንደኛ ሳምንት ጨዋታውን ኢትዮጵያ ቡናን 3-0 በማሸነፍ ቢጀምርም በቅዱስ ጊዮርጊስ 2-0 ተሸንፎ ከወልዲያ 0-0 በመለያየት በ4 ነጥብ ስምንተኛ ደረጃ ላይ ይገኛል። ሐዋሳ ከተማ በ1 ነጥብ ዝቅ ብሎ ዘጠነኛ ደረጃ ላይ ነው። ሁለቱ ክለቦች ባለፈው ዓመት ባደረጉት ጨዋታ ሐዋሳ ላይ 2-2 ሲለያዩ አዲስ አበባ ላይ ደደቢት 3-0 ማሸነፉ ይታወሳል። እሁድ የአራተኛ ሳምንት ሰባት ጨዋታዎች ይከናወናሉ። አዲስ አበባ ላይ በ1 ነጥብ 14ተኛ ደረጃ ላይ የሚገኘው መከላከያ ዘንድሮ ሊጉን ከተቀላቀሉት ውስጥ አንዱ የሆነውን ወልዲያ ከነማን ያስተናግዳል። ወልዲያ ከሶስት ጨዋታ 5 ነጥብ ይዞ ሰባተኛ ደረጃ ላይ ተቀምጧል። ክለቡ ከሜዳው ውጪ ሁለተኛ ጨዋታውን ሲያደርግ ነው። በፕሪምየር ሊጉ ምንም ነጥብ ባለማስመዝገብ ብቸኛው የሆነው ኢትዮጵያ ንግድ ባንክ 11 ሰዓት ተኩል ላይ ኢትዮ ኤሌክትሪክን ያስተናግዳል። ኤሌክትሪክ ከሶስት ጨዋታ 2 ነጥብ ነው ያገኘው። ፋሲል ከተማ ለመጀመሪያ ጊዜ በሜዳው በሚጫወትበት ግጥሚያ መሪው ቅዱስ ጊዮርጊስን ያስተናግዳል። በ6 ነጥብ ሶስተኛ ደረጃ ላይ የተቀመጠው አዳማም ከኢትዮጵያ ቡና የሚያደርጉት ጨዋታ በሳምንቱ ከሚጠበቁት ውስጥ ነው። ኢትዮጵያ ቡና በ1 ነጥብ 13ተኛ ላይ ይገኛል። እኩል 6 ነጥብ ያላቸው ሲዳማ ቡናና ወላይታ ድቻ ይርጋለም ላይ እሁድ ይገናኛሉ። አርባ ምንጭ ላይ ደግሞ አርባ ምንጭ ከተማ ጅማ አባ ቡናን ያስተናግዳል። አርባ ምንጭ 1 ነጥብ የያዘ ሲሆን የፕሪምየር ሊጉ እንግዳ ጅማ አባ ቡና 5 ነጥብ አለው። ድሬዳዋ ላይ በ10 ሰዓት ድሬዳዋ ከተማ ሌላው የፕሪምየር ሊጉ አዲስ ክለብን አዲስ አበባ ከተማን ያስተናግዳል። አዲስ አበባ ወደ ድሬዳዋ ያቀናው ከተጋጣሚው የ2 ነጥብ ብልጫ ይዞ ነው።
የኢትዮጵያ ንግድ ባንክ ስፖርት ክለብ በ2008 የውድድር ዓመት ውጤት ላመጡ ስፖርተኞች ሽልማት አበረከተ። የኢትዮጵያ ንግድ ባንክ ስፖርት ክለብ ፕሬዝዳንት አቶ ሰይፉ ቦጋለ ባንኩ ማህበራዊ ግዴታውን ከመወጣት ባለፈ አገርን የሚወክሉ ስፖርተኞችን በማፍራት ረገድም አስተዋጽኦን አጠናክሮ ይቀጥላል ብለዋል። ተጨማሪ ያለን አብረን እንከታተል።
ባሳለፍነው የውድድር ዓመት የኢትዮጵያ ንግድ ባንክ እግር ኳስ ክለብ በተስፋ ቡድኑ ሻምፒዮን በመሆን አጠናቋል። በወጣት ቡድኑም የዓለም አቀፍ ስፖርት ለሰላምና ለልማት ዋንጫ ተሸላሚ ሆኗል። በአትሌቲክሱም በትራክና በሜዳ ላይ ተግባራት ውጤታማ ከመሆንም ባሻገር 22 ተጫዋቾችና አራት አሰልጣኞችን ለብሔራዊ ቡድን አስመርጧል። በሴቶች እግር ኳስም የዓመቱን ውድድር በማዕከላዊ ሰሜን ዞንና በማጠቃለያ ውድድሩ በሁለተኝነት ፈጽሟል። ስምንት ተጫዋቾችንም ለብሔራዊ ቡድን አስመርጧል። በጠረጴዛ ቴኒስም ስኬታማ ጊዜን አሳልፈዋል። ለእነዚህ ስፖርተኞች ነው ታዲያ ትላንትና መገናኛ በሚገኘው የባንኩ ህዳሴ ህንፃ የማበረታቻ ሽልማት ያበረከተው። በአጠቃላይ 1 ሚሊዮን ብር ወጪ በተደረገበት የምሽቱ ሽልማት ስነ ስርዓት ላይ ከ500 እስከ 27 ሺህ ብር ድረስ ለስፖርተኞቹ ተበርክቶላቸዋል። በስነ ስርዓቱ ላይ የኢትዮጵያ ንግድ ባንክ ስፖርት ማህበር ፕሬዚዳንት አቶ ሰይፉ ቦጋለ ከኢቢሲ ጋር በነበራቸው ቆይታ የኢትዮጵያ ንግድ ባንክ ስፖርት ክለብ አገርን የሚወክሉ ስፖርተኞችን በማፍራት ረገድ እያበረከተ ያለው አስተዋጽኦ ከፍተኛ ነው ብለዋል።
በአብዛኛው በሀገርና ከኢትዮጵያ ውጭ ባሉ international ውድድሮች ሁሉ እየተሳተፉ ነው ያሉት። ለሀገር ስፖርት የምናደርገው ድጋፍ ያው ባንኩም ማህበራዊ ግዴታውን ከመወጣት አንጻር ከሚጫወታቸው ሚናዎች አንዱ ነው እና በእነዚህ መልኩ የበኩላችንን ጥረት እያደረግን ነው ላሉ።
ሽልማት የተበረከተላቸው ስፖርተኞችም ነገ የተሻለ ነገር ለመስራት እንደሚያነሳሳቸው ገልጸዋል።
አትሌት ከምንም በላይ ሞራል ያስፈልገዋል። ይህ ሽልማት መደረጉ ደግሞ ለአትሌቱ ትልቅ መነሳሳትን ይፈጥራል ብዬ አስባለሁ።
ሽልማቱ በጣም አሪፍ ነው። ያው ይሄ እኔን የማያነሳሳ እንጂ እዚህ ላይ የምቆምበት አይደለም። ያው ቀጣይም ከዚህ የበለጠ የተሻለ ነገር አገኛለሁ ብዬ ጠንክሬ እንድሰራ ረድቶኛል።
በስነ ስርዓቱ ላይ ለውጤቱ መገኘት አስተዋጽኦ ላበረከቱ አካላትም ከዕለቱ የክብር እንግዶች የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ጁነዲን ባሻና አትሌት መሰረት ደፋር እጅ አበርክቶላቸዋል። ዜናው አበቃ። ሙሉጌታ ክፍሌ ነኝ። በሰላም ዋሉ።